ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንግዲህ በዛሬው ዝግጅታችን ስድስት ፊደላትን ይዘን መጥተን ቢያንስ በእነዚህ ስድስት ፊደላት ቅርጻቸውንና ከዚህ በተጨማሪ ደግሞ ድምጻቸውን ታውቃላችሁ ማለት ነው። እነዚህ ስድስት ፊደላት ድምጻቸውንና ቅርጻቸውን ከማወቅ በተጨማሪ በእነዚህ ፊደላት ቃላትን እየጻፍነ እያነበብነ እንዴት ቃላትን መመስረት እንደምትችሉና እንደዚሁም ደግሞ ቃላትን እንዴት ማንበብ እንደምትችሉ በቀላሉ የማሳያችሁ ይሆናል። እንግዲህ ሀሁ ለሁሉም የዩቲዩብ ቻናል ልጆቹን ተቀብሎ በኦንላይን እያስተማረ ይገኛል። እናንተም እንደዚሁ መማርና አንዳንድ ነገሮችን ማወቅ የምትፈልጉ ልጆች ካላችሁ ከዚሁ bio ላይ ከዩቲዩቡ ላይ ወይም ከቪዲዮ ላይ የምታዩት ታች ዳር ላይ ስልካችን አስቀምጠናል። እሱንን በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ በቀጥታ መስመር ብትደውሉልን ብታናገሩን ሁኔታዎችን አመቻችተን እናንተ በሚመቻችሁ ሰዓት ትምህርታችሁን እንድትከታተሉ ሌሊትም ሆነ ቀን ጠዋት ማታ ሳንል 24 ሰዓት ስራውን እየሰራን ስለሆነ እናንተ በሚመቻችሁ ሰዓት እንድትማሩ እናመቻቻለን። ስለዚህ እናንተ የሚጠበቅባችሁ ታች ላይ ቪዲዮ ታች ዳር ላይ ያስቀመጥነውን ስልካችን አንስታችሁ በሚመቻችሁ social media መደወል ብቻ ነው። እንግዲህ በዛሬው ዝግጅታችን ይዘናቸው ከመጣን ፊደላት መካከል ሀ፣ ለ እና መ ከዚህ በተጨማሪ ደግሞ ሰ፣ ረና ሸ ፊደላት ናቸው። እንግዲህ እነዚህ እያንዳንዳቸው ሰባት ሰባት ቤተሰቦች አሏቸው። በእነዚህ ሰባት ቤተሰቦች እናንተን በሚገባችሁና ግልጽ በሚሆንላችሁ መንገድ ከዚሁ ከምታዩቸው ፊደላት ላይ እያጣመርነ ቃላትን ጽፈናል። እነዚህን ቃላት የተጻፉ ቃላት ወይም የተጣመሩ ሆሄያትን አንብባችሁ እንዴት አይነት ትርጉም ያለው ቃል መመስረት እንደምትችሉና እንደምታነቡ የማሳያችሁ ይሆናል። ስለዚህ እስከ መጨረሻው ብትከታተሉኝ ቃላት የማንበብ ችግራችሁን ትፈታላችሁ፣ የፊደላትን ቅርጽ ትለያላችሁ፣ እንዲሁም ደግሞ የፊደላትን ድምፅ በቀላሉ ትለያላችሁ ማለት ነው። እስከ መጨረሻው ተከታተሉኝ። የመጀመሪያው ፊደል እንግዲህ በአማርኛ ሆሄ ውስጥ የመጀመሪያ ፊደል ሊሆን የሚችለው ሀ ነው። ይህ ፊደል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አንዴ ልድገምላችሁ ይህን ፊደል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣይ ፊደል ደግሞ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ይህንንም አንዴ ልድገምላችሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ቀጣዩ ፊደል ደግሞ የመ ፊደል ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ይህንም አንዴ ልድገምላችሁ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እንግዲህ እነዚህ ፊደሎች እንደምታዩቸው ይህን ድምፅ እንትን ካላችሁ በኋላ ከዚሁ ከምታዩት ፊደል ላይ ከምታዩቸው ላይ ቃላት መስርቼባቸዋለሁ። ለምሳሌ በሀ ሀ ላ ል እዩት። ሀ ላ ል። እንግዲህ ሀ ይቺ ናት የምታዩት ሀ። ከዛ ላ ደግሞ ይቺ ችላ ማለት ነው። ከዚያ ል ያት ይቺ ሶስቶቹን ፊደል ሀ ይችን ተጠቀም፣ ላ ደግሞ ከለቤተሰብ አራተኛዋን፣ ል ደግሞ ስድስተኛዋን ል ሀላል ሀላል ብዬ ጻፍኩ። ሌላው ሁሉ ብዬ ለመጻፍ ለምሳሌ ሁሉ ብዬ ለመጻፍ ይችን ሁ ያው ከሀ ቤተሰብ ሁለተኛዋን ተጠቀሙ። ሉ ደግሞ ከለቤተሰብ ሁለተኛዋን ሉ ብዬ ተጠቀሙ ማለት ነው። ሂ ል heel እንግዲህ ተረከዝ ያለው ጫማ ማለት ነው። ረጅም ተረከዝ ያለው heel heel ለምሳሌ ይሄው ሂ ራሱን ይሄ የሀ ቤተሰብ ሶስተኛውን ተጠቀም። ል ደግሞ ከለቤተሰብ ይኸው የምታዩት ል ብዬ ያነበብኩላችሁ ይህ ድምፅ ል ብዬ ጻፍኩ። ስለዚህ ይህን ድምፅ heel ብዬ ለመጻፍ ይህን ድምፅ በቅደም ተከተል እንደዚህ አስቀምጠው ሳነበው ደግሞ heel heel ይሆናል ማለት ነው።
አራተኛው ፊደል ሀ ነው። በዚህን ተጠቅሜ ሀ፣ ከዚያ ይ ከየ ቤተሰብ ስድስተኛ ፊደል ነው። ይህን የ ፊደል ላይ ታገኙታላችሁ። ል ደግሞ ይሄ ስድስተኛ ፊደል ል፣ ከዚያ ይሄ ሀይል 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 ብላችሁ ማንበብ ትችላላችሁ ማለት ነው። ሄ ሄለን። እንግዲህ ሄ ይቺ አምስተኛ ፊደል ናት። ሄ ከሀ ቤተሰብ ማለት ነው። ለ ደግሞ የመጀመሪያ ፊደል ተጠቀም። ን ከነ ቤተሰብ ስድስተኛ ቤተሰብ ናት። እሷ ነ ቤተሰብ ላይ ከነ ፊደል ላይ ነ ኑ ኒ ና ኔ ን ስትሉ ን ይች ናት። ሄለን ብለን ታነባላችሁ ማለት ነው። ሄለን። ህ ህ ል ም ህልም ህልም ህልም። ይኸው ህልም ማለት ይቺ ስድስተኛዋን የሀ ቤተሰብ ተጠቀም። ል ደግሞ የለ ቤተሰብ ስድስተኛዋ፣ ም ደግሞ የመ ቤተሰብ ስድስተኛ ፊደል። ስለዚህ እነዚህም በቅደም ተከተል ስጽፋቸው ቃል መሰረቱ ማለት ነው። በቀላሉ ህልም የሚል ቃል ጻፍኩ ማለት ነው። ስለዚህ የእነዚህን የፊደላትን ቅርጽና ድምጽ በስርዓት ካወቃችሁ በኋላ እንደዚህ እያጣመራችሁ ቃል የምትፈልጉትን ቃል መጻፍ ቀላል ነው። ለምሳሌ እናንተ ሆድ ብላችሁ መጻፍ ብትፈልጉ ከሀ ቤት ሆ ይህንን ወሰድኩ። ሰባተኛው የሀ ቤተሰብ ማለት ነው ይህ የምታዩት። ከዚያ ድ ደግሞ ከደ ቤተሰብ ስድስተኛው ነው። እዛ ጋር ደ የሚባል ፊደል አለ። ደ ዱ ዲ ዳ ዴ ድ ዶ ድ፣ ያው ድ የሚል ድምጽ ያለው ስድስተኛው ላይ ስትደርሱ ነው ማለት ነው። ለ ይኸው ለ አለ። ለ ለማ ለማ ይኸው ለማ ለና ከዚያ ከመቤተሰብ ደግሞ ማ አራተኛ ፊደል ለማ ብሎ ለመጻፍ ማለት ነው። ስትፈልጉ የለም ቤተሰብ የመጀመሪያዋና የመን ቤተሰብ ደግሞ አራተኛዋን ስትጠቀሙ ለማ የሚል ቃል መጻፍ በቀላሉ ትችላላችሁ ማለት ነው። ከዛ በመቀጠል ሉ፣ ይሄው ሉ አለ። እናንተ የምታዩት ሉ ሁለተኛው ከለ ቤተሰብ ሁለተኛው ፊደል ነው ሉ። ከዚያ ሙሉ ብዬ ጻፍኩ እኔ ሙሉ። እናንተ አሁን ሙሉ ብላችሁ ጻፉ ብትባሉ ሙሉ ሙ ማለት የትኛው ፊደል ነው ብላችሁ መጀመሪያ ታስባላችሁ። ሙ ማለት የመ ቤተሰብ መ ሙ ሚ ማ ሜ ሙ ሙ ሁለተኛው ፊደል ነው ብላችሁ ታስባላችሁ። ከዚያ ሉ ደግሞ ለሉ ይሄ ሁለተኛው ነው። ሁለቶቹም ሙሉ ብላችሁ ጻፉ ስለተባላችሁ ሙሉ፣ ከዛ ከግራ ወደ ቀኝ በቀጥታ ሙና ሉን ስትደረድሩ ሙሉ የሚል ቃል ትጽፋላችሁ። ሀሊማ ብላችሁ ጻፉ ብትባሉ እናንተ ሀሊማ እዩት፣ ቃሉን ጥሩ እስኪ። ሀሊማ ሀሊማ ስትሉ ሀ ሊ ማ ሶስት ፊደል ማለት ነው። ስለዚህ ሀ ከሀ ቤተሰብ የመጀመሪያው ነው። ሊ ደግሞ ለ ሉ ሊ፣ ይኸው ሊ ማለት ይሄ ነው ሶስተኛው። ከዚያ ማ ደግሞ ከመ ቤተሰብ ትሄዱና ማ መ mu ሚ ማ ይኸው ማ። ስለዚህ በቅደም ተከተል ስታስቀምጡት ሀሊማ ሀሊማ የሚል ቃል ትጽፋላችሁ ማለት ነው። ላ ያው አራተኛው ፊደል የለ ቤተሰብ ላ ላም ብላችሁ ጻፉ ብትባሉ እናንተ ላም እዚያ ላ ላም ላም ላና ም ማለት ነው። ከዚያ ከለቤት ለ ሉ ሊ ላ ሌ ል ሎ ሌሎቹ ላ የሚል ፊደል ስለሌለ ከለቤት ይህን ተጠቀሙ ላ። ከዚያ ከመቤት ደግሞ ም የሚባል ፊደል ስንተኛው ነው? መ ሙ ሚ ማ ሜ ም ሞ ምን እወስዳለሁ። ምክንያቱም ላ ም ድምፁ ም የሚል ስለምፈልግ እኔ ማለት ነው። የምፈልገው ድምፅ ም ስለሆነ ይህን ድምፅ ተጠቀሙ። ከዚያ ላ ም ላም ብዬ ጻፍኩ። ሌ ይሄው ሌላ ሌላ እስኪ ሌላ ሌላ አሁን ሌና ላ ሌላ ብዬ መጻፍ ፈለኩ። ለ ሉ ሊ ላ አንደኛዋ ፊደል ላ የምፈልገው ነው። ሌ ከዚያ ይሄ በቅደም ተከተል ላ ሌ ብዬ መጻፍ ሌላ አይሆንም አይደል? ስለዚህ ሌን መጀመሪያ መጣና ጽፋለሁ። እዚያ ላ እዛ ሌላ ይችን መጀመሪያ ጻፍ። ከዚያ ቀጥሎ ይችን ልም ልም አሁን ልም ብለህ ጻፍ ብባል እኔ ልም ከለቤተሰብ ል ያው ስድስተኛዋን ተጠቀም። ም ደግሞ ከመቤተሰብ ስንተኛ ናት ብዬ አስባለሁ። ም ስድስተኛ ናት። ይኸው መ አለ ከዚያ ሁለተኛው ሙ፣ ሶስተኛው ሚ፣ አራተኛው ማ፣ አምስተኛው ሚ፣ ስድስተኛው ም፣ ይኸው ስድስተኛ፣ ሰባተኛው ሞ ነው። አይሆነኝም። ምን መረጥኩና መጣ ልም ብዬ ጻፍ። ልም ልም። ቀጣዩ ሎ ይኸው ሎ ሎሚ ሎሚ ይኸው ሎሚ ብዬ ለመጻፍ ለምሳሌ ሎ ይኸው ሰባተኛው ፊደል ነው ተመርጧል። ሎ ከዚያ ከመቤተሰብ ደግሞ ስንተኛው ይሆናል? መ ሙ ሚ ይኸው ሚ ማለት ይሄ ቅርጽ ነው። ይሄ ይመረጣል ማለት ነው።
ሎሚ ብዬ እጽፋለሁ። መላ መ መላ መላ ይኸው መ የመጀመሪያው ፊደል ነው። መ ከዚያ ላ ደግሞ ከለቤተሰብ ይሄን መጣችሁ ትመርጣላችሁ ማለት ነው። ለ ለ ሉ ሊ ላ ይኸው ላ ይሄ ነው። ከዚያ መላ ብላችሁ እንደዚህ ትጽፋላችሁ ማለት ነው በቀላሉ። ሙሉ ሙሉ ሙና ሉ ይኸው ሙ ራሱ ይሆናል እንዳል ሉ ደግሞ ከለቤተሰብ ለሉ ሉ ይኸው የሚፈልገው ድምጽ ይሄ ስለሆነ አምጣችሁ ሉ ብላችሁ ሙሉ ብላችሁ ትጽፋላችሁ። እሺ ሚሚ ብላችሁ ጻፉ ብትባሉ ሚሚ ይኸው ሚሚ ማለት ሁለት ሚሚ ማለት ነው። ሚ ሚ ይኸው ሚሚ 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 ዛፍ የሚባል አለ ተክል ወይም ሚሚ ህፃናት ሚሚ ተብሎ ይጠራል እንደዚሁ በተለምዶ። እሱን መጻፍ ብትፈልጉ እናንተ ሁለት ሚሚ ሚ ሚ ይኸው ማለ ማለ ማለት እንደዚህ አላደርግም ማለ ምናምን እንደማለት ነው። ማለ ስለዚህ ማለ ማና ለ ማለት ነው። ስለዚህ ማ መ ሙ ሚ ማ ይህ ማ ራሱ ይሄዳል። ከዚያ ለ ደግሞ ከለቤተሰብ የመጀመሪያው ለ ማለ። ሜ አለች ይኸው በዚችን ተጠቅም ላሜ ላሜ ላ ላሜ ብላችሁ ጻፉ ብትባሉ አሁን ይህን ሳታዩ ላሜ ብላችሁ ጻፉ ብትባሉ ከለቤት ለሉ ሊ ላ ይኸው ላ ማለት ይሄ ድምጽ ነው። ላ ከዚያ ሜ ደግሞ ከመቤት መ mu ሚ ማ ሜ ይኸው እዚህ ጋር ስትደርሱ ሜን ትወስዳላችሁ። ምና ሞ አይሆኑም፣ ሌሎቹም አይሆኑም። ሜ እዚያ ላሜ ብላችሁ እንደዚህ መጻፍ በቀላሉ ትችላላችሁ ማለት ነው። ም ህመም ህመም ብላችሁ ጻፉ ብትባሉ ህ ያው ስድስተኛ ፊደል እንሄዳለን። ህ ይሄ ነው። ስትጠሩትም ይሄ ብቻ ነው ህ የሚል ድምጽ ያለው ከሀ ቤተሰብ። ለምሳሌ ሌላም ፊደል ብትሄዱ ህ የሚባል ሌላ አይኖርም። የሀ ቤተሰብ ስድስተኛ ፊደሎች ህ ይባላሉ። ምክንያቱም ሶስት የተለያዩ የሀ ቤተሰቦች ስላሉ ማለት ነው። ሀ ሁ ሂ ሃ ሄ ህ። ይህን ወሰድኩ። ህ ያው ሆም አይሆንም ሌሎችም አይሆንም። ህን ወሰድኩ። ከዚያ መ ም መና ም ይኸው መን ወሰድኩ። ከዚያ መጀመሪያ ከዚያ ም ደግሞ ቀጥሎ ያለው ይኸው ም ከዚያ መን የወሰድኩ ተመጀመሪያው ህ መ ም ይኸው ከመቤተሰብ ሁለት ፊደል ተጠቀሙ መና ምን፣ ምክንያቱም ሁለት ድምጽ ስለሚያስፈልገኝ ህመም ስል ህ አንድ ፊደል ከሀ ቤተሰብ አመጣለሁ። መና ም የሚል ሁለት ድምጽ አለ። የመ ቤተሰብ ናቸው ሁለቶቹንም። እዚያ ህመም ብዬ ጻፍኩ። ሞላ ሞላ ይኸው ሞ ይህን ራሱ ከመቤት ሰባተኛው ላ ደግሞ ከለቤተሰብ አራተኛው ይሄ ነው የሚሆነው። ሌሎቹን ስትጠሯቸው ለ አለ፣ ሉ አለ፣ ሊ አለ፣ ላ ይኸው ላ ይሄ ነው። ሌ ል ሎ ሌሎቹ አይሆኑም ላ።
ቀጣዩ ፊደል ደግሞ ያው እንግዲህ የምታዩት ሰ ነው። ሰ ሱ ሲ ሳ ሴ ስ ሶ። ይህንንም አንዴ ልድገምላችሁ። ሰ ሱ ሲ ሳ ሴ ስ ሶ። ከዛ ቀጣዩ ፊደል ደግሞ ረ ሩ ሪ ራ ሬ ር ሮ። ከዛ ይሄ ደግሞ ሸ ሹ ሺ ሻ ሼ ሽ ሾ። ይህንን አንዴ ልድገምላችሁ። ሸ ሹ ሺ ሻ ሼ ሽ ሾ። እንግዲህ እነዚህን አሁን ካሉ ከተጠቀምናቸው ፊደሎች ላይ ነው እነዚህ ቃላት የተመሰረቱት። ለምሳሌ ሰ ሰማ ይላል። ሰማ የመቤተሰብ እዚህ ጋር እንዳሳየኋችሁ ይሄው ይሄ ነው። መ ሙ ሚ ማ ሜ ም ሞ ከዚያ ማን ነው የተጠቀምኩት። ስለዚህ እነዚህ ቃላት በሀ ቤተሰብ በለ ቤተሰብ እና በመ ቤተሰብ ነው የተመሰረቱት። ይህን ደግሞ ደጋግሜ እያሳየኋችሁ ስለነበረ ከዛ ጋር ስትጠቀምበት አዲስ አይሆንባችሁም ማለት ነው። ለምሳሌ ከዚሁ ጋር ከሰ ቤተሰብ ሁለቱን ተጠቅሜ ትርጉም ያለው ቃል ለመጻፍ ብፈልግ ለምሳሌ ሱስ ሱ ስ ይኸው ሱ ማለት ሁለተኛው የሰ ቤተሰብ ነው። ስ ማለት ደግሞ ስድስተኛው የሰ ቤተሰብ ከዛ ሱስ ሱስ። ከዛ ሲ ደግሞ ለምሳሌ ሲ መ ሲ መ ማለት የመ ቤተሰብ የመጀመሪያው ፊደል ነው፣ አይታችሁታል። ከዛ መሲ ብዬ መጻፍ ብፈልግ ይኸው ይህን እጽፋለሁ ማለት ነው። መሲ። ሳ ሳመ ሳመ
ሳመ። ይኸው ሳና ይቺ ሳ አራተኛዋ የሰ ቤተሰብ እና መ ደግሞ የመ ቤተሰብ የመጀመሪያው ፊደል ማለት ነው። ስለዚህ በቀላሉ ሳመ ብላችሁ ስትጽፉ እንደዚህ ትጠቀማላችሁ ማለት ነው። ለምሳሌ ሴም፣ ሴ ከዚያ ም፣ ይኸው ሴም ሴም። ስ፣ ይኸው ስ ም፣ ይኸው ስ ም ስም። ሶ የሰባተኛው የሰ ቤተሰብ ነው። ይሄ ሶ መ ል ሶ። ስለዚህ መ ማለት የመ ቤተሰብ መጀመሪያው ፊደል፣ ል ደግሞ ከለ ቤተሰብ ስድስተኛው ፊደል ማለት ነው። ለ ሉ ሊ ላ ሌ ል ሎ። ስለዚህ ል ማለት ስድስተኛው ነው። ከዚያ መልሶ ብላችሁ ታነባላችሁ ማለት ነው። ከረ ቤተሰብ ለምሳሌ ማረ ማረ ማ መ ሙ ሚ ማ። ይኸው አራተኛው ነው ማ። ረ ማለት ደግሞ ይኸው የረ ቤተሰብ ይሄ ነው ረ። ስለዚህ ማረ እንደዚህ አድርጋችሁ ማንበብ ትችላላችሁ። ሩ ሰሩ። ይኸው ሰ ማለት ይች ናት። ሩ ደግሞ ይችን ሁለቶቹን ተጠቀምኩ በቀላሉ ማለት ነው። ለምሳሌ ሰሩ ብላችሁ ጻፉ ብትባሉ ከአንደበታችሁ ላይ ያለው ሰሩ ሰና ሩ ሰ የሚለው ድምጽ የት ነው ያለው? ከሰ ቤተሰብ የመጀመሪያው ሩ ረሩ ሁለተኛው ድምጽ ማለት ነው። ሩ። ሱሪ ሱሪ ለምሳሌ ይኸው ሱ ማለት ይሄ ነው። ሰ ሱ ሲ ሳ ሴ ስ ሶ ይኸው ሌሎቹ አይሆኑም ማለት ነው። ሲም አይሆንም፣ ሳም አይሆንም፣ ሴም አይሆንም፣ ስም ሶም ድምጻቸው አይደለም። ማን የመጻፍ የፈለጉት ሱሪ የሚለው ነው። ሱሪ ድምፁ ሱሪ የሚለው ደግሞ ሱና እቺ ሱና እዚያ ሪ ከረ ቤተሰብ ሶስተኛዋ ፊደል። ራ ለምሳሌ ሰራ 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 የሚለውን ስትጠሩ ከአንደበታችሁ ላይ ያለው ፊደል የመጀመሪያው ሰ፣ ቀጣዩ ደግሞ ራ የሚል አለ። ራ የረ ቤተሰብ አራተኛው ድምጽ ነው ማለት ነው። ራ። ስለዚህ ይህን ድምጽ በቅደም ተከተል ስታስቀምጡ ከግራ ወደ ቀኝ ሰራ ብላችሁ ትጽፋላችሁ። ሬ ሬሳ ለምሳሌ ሬሳ ሬሳ የሞተ ነገር ማንኛውም ነገር ሬሳ በመባል ይታወቃል። ለምሳሌ እዛ ሬሳ ለማለት ለምሳሌ ሳ የት ይቻት ነው ሳ ይህም እዚያ ሬ አለች። ይህም በቅደም ተከተል ደግሞ ሬሳ ሊሆን ይችላል። ከዚያ ር ስር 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 በዚሁም እንደዚህ ከበድ ያለ ቃል ሲሆን ቃሉ ፊደሉን ለማስታወስ ይጠቅማቸዋል። አሁን ሬ ሬሳ እንጂ ቃሉ ይሄን ያህል እንትን ላይሆን ይችላል። ግን ሬ ያት እቺ ቅርጽ ያላት ማለት ነው። እናንተ ቃሉን በቀላሉ እንድታስታውሱት ይጠቅማል። ር ስር ስር ይህ የዛፍ የምናምን ስር ማለት ነው። ስር። ሮ መሮ ይኸው መ የመጀመሪያ ፊደል ነው ከመ ቤተሰብ፣ ሮ ደግሞ ይኸው ሰባተኛ ፊደል። ስር ስንል ይኸው ስ ይችንን ተጠቀሙ፣ ር ደግሞ ይችን ከዛ በቅደም ተከተል ስር። ሸ ይኸው ሸ ሸለመ ሸለመ ይኸው ሸ የመጀመሪያው ፊደል ነው ከሸ ቤተሰብ። ለ ደግሞ ከለ ቤተሰብ የመጀመሪያው ፊደል። መ ይኸው የመ ቤተሰብ የመጀመሪያው ፊደል ነው። አሳይቻችኋለሁ፣ ሁሎቹንም ተጠቅመናቸዋል ዛሬ። ስለዚህ እነዚህ የመጀመሪያ የመጀመሪያ ፊደሎች ሸለመ ብላችሁ ለመጻፍ እነዚህን ሶስቱን በቅደም ተከተል ብትጽፉ ትክክለኛ ያለው ድምፅ አወጣጥ ያለው ቃል ይሆናል ማለት ነው። ሹ ይኸው ሹም ሹም ሸሹ ያች እንዳለ ራሷን ተጠቀም። ከዚያ ም ደግሞ መ ሙ ሚ ማ ሜ ም ሞ ም ሞ ከሰባተኛው ቀጥሎ ያለው ም ስድስተኛው ማለት ነው። ም ይሄ ነው። ሽሮ ይኸው ሽ ይች ናት እግሯ ጠመም ያለች ወደ ግራ። ሮ ደግሞ ከረ ቤተሰብ መጣችሁ ስታዩዋት ሮ ይች ናት። ረ ሩ ሪ ራ ሬ ር ሮ ያት ይች ናት ሮ። ስለዚህ ሽሮ ብላችሁ ስትጽፉ ይች ማለት ነው። ይሄ ነው። ሻማ ሻ ይች ናት። ማ ደግሞ ከመ ቤተሰብ አራተኛ ፊደል ናት። ሻማ። ሼህ ከሀ ቤተሰብ ስድስተኛ ሀ ሁ ሂ ሃ ሄ ህ ሆ ህ የምትለዋ ይች ናት። ከዚያ ሼ ደግሞ ያው አምስተኛው የሸ ቤተሰብ ሸ ሹ ሺ ሻ ሼ ሼህ። ሽታ ሽታ ደግሞ ሽ ያት ይቺ ስድስተኛ ናት። ታ ደግሞ ተ ቱ ቲ ታ ይኸው ታ ብትሄዱ አራተኛዋ ከተ ቤተሰብ ይች ናት ታ። ሾመ ይኸው ሾ ይች ናት። መ ደግሞ ከመ ቤተሰብ የመጀመሪያው ፊደል መ የሚባለው ይሄ ነው። ከዚያ ሾመ ብላችሁ ሾመ እንደዚህ በቀላሉ ቃላትን እየጻፋችሁ መለማመድ ትችላላችሁ። የፊደላትን ቅርጽ ለማወቅ ግን እናንተ የመጀመሪያ ፊደላት እንደዚህ ከያዛችሁ በኋላ ሁለተኛ ፊደሎች ደግሞ የምታዩቸው ከአንደኛ ፊደሎች በምን ይለያሉ የሚለውን ማየት፣ ሶስተኛ ፊደሎቹንም እንደዚህ እዩዋቸው። አራተኛ ፊደሎች ምንድነው ልዩነታቸው፣ ድምጻቸው፣ አምስተኛ የምታዩቸው ከግርግራቸው ላይ ቀለበት የሁሎችም ይህንን በጥሞና በትክክል እየጠራችሁ ቅርጻቸውንም እያያችሁ ተለማመዱ። የፊደላትን ቅርጽ እንደዚህ ከተረዳችሁ በኋላ ቃላትን በዚህ መንገድ ተለማመዱ ማለት ነው። በተረፈ ከእኛ ጋር ለመማር ምንም ሌላ ተጨማሪ ነገር አያስፈልገውም። ደውላችሁ ማናገርና ሁኔታዎችን ማመቻቸት ነው። ስለዚህ እናንተ እኛ 24 ሰዓት አገልግሎት እየሰጠን ስለሆነ የሰዓት ጉዳይ አያሳስባችሁም። እዚህ ጋር bio ላይ ወይም ከዩቲዩባችን ከቪዲዮ ላይ መጨረሻው ጠርዝ ላይ ታች ዳር ላይ የምታዩት ያስቀመጥነው ስልካችን ነው። እሱን አንስታችሁ በቀጥታ መስመር በኢሞ፣ በዋትሳፕ ወይም በቴሌግራም እናንተ ደስ ባላችሁ ሁኔታ ብታናገሩን የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን። ሰላም ሁኑ። በሌላ ዝግጅት እስከምንገናኝ ቻው።